ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም የአንድ እህታችንን ጥያቄ ይዤ መጥቻለሁ። ጥያቄውን እንስማውና ምላሽ እንሰጣታለን። እሺ፣ ታላቅ ወንድሜ እንዴት ነህ? ስማኝማ ወንድሜ ላማክርህ ይላል። አሁን TikTok live ላይ ነክ፣ ከተመቸክ ነገ መልስልኝ። ሰላም ደር ወንድሜ። Okay፣ እሺ፣ ጽፋልኛለች። እንደዚህ ይላል። እኔና እሱ ጓደኛሞች ነን። እሱ በመንፈሳዊ ሕይወቱ በጣም ጠንካራ ነው። የቃል እውቀት እጅግ ሲበዛ አለው። እኔን ቃል አንብቢ አጥኚ ይለኛል፣ ይንከባከበኛል፣ ሲያመኝ ያስብልኛል። ከኔ ጋር walk ማድረግ ይፈልጋል። ከስራ ሲወጣ መጥቶ ይወስደኛል። ሁሌም text ያደርግልኛል፣ ይደውልልኛል። Bible study ብዙ ሆነን ያስጠናናል። ግን ከዛ ውስጥ ለየት አድርጎ ለኔ ትኩረት ይሰጠኛል። በትክክል ስሜ አይጠራኝም፣ የኔ እናት ነው የሚለኝ። ሌሎቹን ግን በስማቸው አብረን ስንቀመጥ ነይ ከእግሮቼ ስር ተቀመጪ ብሎኝ ከስልኩ መጽሐፍ ቅዱስ ያነብልኛል። ግን ሚገርምክ ለሁለት ስንሆን አንድ ቀን ስለ ፍቅር አውርቶኝ አያውቅም። ግራ ገባኝ። እያናደድሽኝ እንኳን ትናፍቂኛለሽ ይለኛል። ለምን ታናጂዋለሽ ታዲያ? አንቺ እንደዚህ አይነት ሰው አግኝተሽ ነው? ለምን ታናጂዋለሽ? ትናፍቂኛለሽ ይለኛል። በተግባርም ይንከባከበኛል። ግን ያፍቅረኝ አያፍቅረኝ ግራ ገብቶኛል፣ ግራ ገባኝ። እንደ እህቱ አይቶኝ ቢሆንስ ብዬ ሳስብ እኔን ሳያወራ ማደር አይችልም። ስሜቱን ግን ማወቅ አቃተኝ። እንደሚያፈቅረኝ እንዴት ልወቅ? እባክህ ወንድሜ ስለጨነቀኝ ነው። ለምንድን ነው የኔ እናት ምትለኝ ስለው ደስ ስለምትይኝ ይለኛል። ትክክለኛ ስሜቱን ማወቅ አቃተኝ። Okay፣ እንግዲህ ከንግግሯ እንደተረዳችሁት ይሄ ሰው መንፈሳዊ ሰው ነው አይደለ? ያስታውቃል። መጽሐፍ ቅዱስ ያስጠናናል፣ ሰብስቦ አንብቢ ይለኛል ምናምን። Wow፣ በጣም የሚገርም character ያለው ወንድ ነው። ምክንያቱም በዚህ ዘመን ላይ እንደዚህ አይነት ወንድ ማግኘት ማለት ያው አንዳንድ ሴቶች አይመቻቸውም እንደዚህ መንፈሳዊ የሆነ ወንድ በቃ ይሆናል አይደለ? ሁሉም በሚባል ደረጃ አይደለም። አንዳንዶች በቃ አይመቻቸውም እንደዚህ አይነት ወንድ regular ነው ብሎ የሚያስቡት፣ በቃ የሆነ መደበኛ ነው፣ ቀጥተኛ ነው ብሎ የሚያስቡት፣ በቃ የሆነ እንትን አያውቅም፣ ይሄ way of treatment ነገሮችን በፍቅር አሰጣጥ አይችልበትም ምናምን ብሎ ነው የሚያስቡት። በእርግጥ እውነት ነው። አንዳንዱ ካደገበት ከኖረበት ከመንፈሳዊ ሕይወት አንጻር እንዴት አድርጎ ሴት ልጅን treat ማድረግ እንዳለበት የማያውቅ አለ። ግን ደግሞ አንዳንዶቹ ደግሞ እሳት የላሱ ናቸው። ባሉበት ቤተ እምነት በእስልምና ውስጥም ሊሆን ይችላል፣ በክርስትናው ዓለም ላይ በያሉበት ቦታ ምንም መንፈሳዊ ሰዎች ቢሆኑም ደግሞ የነበራቸው ደግሞ የሆነ background life አለ፣ የሆነ background ታሪክ አላቸውና አንዳንዶች በጣም ዓለማዊ ወንድ ራሱ የሌለውን አይነት ችሎታ ነው ያላቸው እና ችሎታ ልበለው አሁን እንደዛ ነገር ልበለው። ስለዚህ አሁን እህታችን ምንድን ነው ለእኔ ለየት ያለ ስፍራ ይሰጠኛል፣ ይንከባከበኛል፣ text ያወራኛል፣ ትናፍቅ ካላወራኝ ራሱ ማደር አይችልም፣ ትናፍቅኛለሽ ይለኛል፣ የኔ እናት ብሎ ደግሞ ለይቶ ይጠራኛል አይነት ነገር ነው እንግዲህ እያለች ያለችውና ምናልባት እንደ እህቱ አይቶኝ ቢሆንስ የሚል ነገር አለ። እኔ ጥያቄ ሌሎቹ እህቶቹ አይደሉም ወይ ነው። ሌሎቹ ወንድሞቹ አይደሉም ወይ? ሌሎቹ እህቶቹ አይደሉም ወይ? አንቺን ብቻ ለይቶ ለብቻሽ ለአንቺ እንደዚህ በጣም more ትኩረት የሚያደርገው ከቤተ ክርስቲያን ታዞ ነው? እንዴት ነው? ተገዶ ነው ወይስ እንዴት ነው? እና እቺን ሴት ይሄ ወንድማችን የሚወዳት አይመስላችሁም? I mean የሚያፈቅራት አይመስላችሁም? ይህን ስሜት እኔም አውቀዋለሁ። ያው ብዙ ያለፍኩበት ታሪክም ስላለ አያፈቅራትም። እኔ በነበርኩበት ጊዜ በነገራችን ላይ እኔም እንደዚህ በተወሰነ ያህል መንፈሳዊ ነገሮች ላይ እንቅስቃሴ አደርጋለሁኝና እውነት ለመናገር የሆነ special አድርጌ ጊዜ የምሰጣት የሆነ ሴት ትኖራለች። እና ያ ማለት እህቴ እንድትሆን ስለፈለግኩ እህቶች አሉኝ፣ በስጋም የተወለዱ እህቶች አሉኝ። እንደገና ደግሞ አሉ በቤተ ክርስቲያን ውስጥ ብዙ እህቶች አሉ። እና እህት እንድትሆነኝ ብዬ አይደለም። ተረዳችሁ አይደል? እያወራ ያለሁት ከምን አንጻር እንደሆነ። በአጭሩ ይሄ ልጅ ያፈቅርሻል።
ስሜቱን መለየት ካቃተሽ፣ እኔ ያው ወንድ ስለሆንኩኝ ስሜቱን ስለማውቀው አንድ ወንድ በነገራችን ላይ ስለሚያፈቅርሻል በሚል ሀሳብ ቪዲዮ ሰርቻለሁ። ከሰራኋቸው ነገሮች መካከል ጊዜ ይሰጥሻል አይደለ? ለአንቺ የተለየ ቦታ ይሰጣል፣ ጊዜ ይሰጥሻል፣ ታማኝ ነው ምናምን ነው፣ መንፈሳዊ እንድትሆኝ ያበረታሻል። እንደውም ማግባት ያለባችሁ ወንድ ብዬ ደግሞ በተደጋጋሚ ሰርቻለሁ። ሴቶች በምንም ተአምር ልታጡት ከማይገባችሁ ወንዶች ብዬ ከሰራሁላችሁ ነጥቦች መካከል አንደኛው ብዬ የሰራሁላችሁ መንፈሳዊ የሆነ፣ ባለበት ቤተ እምነት ጠንካራ የሆነ፣ ከአምላኩ ጋር ያለው ግንኙነት ጥሩ የሆነ፣ አንቺንም ሊያበረታሽ የሚችል፣ እንድትጠጊ ሊያደርግ የሚችል ወደ አምላክሽ። የትኛውም እምነት ውስጥ ልትሆኝ ትችያለሽ። እስልምና ውስጥም ክርስትና ውስጥም ልትሆኝ ትችያለሽ። ብቻ በሆነ ያህል ልክ እንድትጠጊ፣ ያው no one is perfect አይደለ? እዚህ ምድር ላይ ማንም ፍጹም የሚባል ሰው የለም። ግን በቻለው አቅም እንድትጠጊ የሚያደርግ፣ የሆነ በሆነ ያህል ልክ እንድትቀርቢ የሚያደርግ። ስለዚህ ይሄ ወንድ እውነት ነው፣ በእርግጥ እንደ እህትም አስቦ ሊሆን ይችላል ነገሮችን ሊያደርግ የሚችለው፣ ግን ከእህትነት አልዘለለም። Text ማድረግ፣ መደወል፣ ላንቺ ለይቶ ማግኘት መፈለግ፣ walk ማድረግ፣ እንደዚህ አይነት ነገሮች ካሉ ምናልባት ወዶሽም አፍቅሮሽም ሊሆን ይችላል። ደግሞ ፍሬዘር ወዶሻል አፍቅሮሻል ብሎኛልና ብለሽ፣ ቆይ ግን ቆይ ቆይ ጥያቄ አለኝ። ለምንድን ነው አንቺ ይሄን ጥያቄ ጠየቅሽ? ወደሽዋል ነው አፍቅረሽዋል ነው ወይስ ምንድን ነው? አሁን ስሜቱን መለየት አቃተኝ የምትይው፣ okay፣ ስሜቱ አንቺን አፍቅሮሽ ነው ብዬ ብነግርሽ ከሱ ጋር ለመቀጠል ነው ወይስ ሄደሽ እንዴት አንተ እኔ እንደዚህ አስቤ ስቀርብህ እንዴት እንዴት አስበኛለህ ብለሽ ልትቆጩ ነው? ለምንድን ነው ግን የጠየቅሽኝ ያለሽ? ስለዚህ አሁን ለምን እንደፈለግሽው ባይገባኝም የኔ ኃላፊነት ለጥያቄዎቻችሁ መልስ መስጠት ስለሆነ ይሄ ወንድ እንደው ለሌሎች ሴቶች ትምህርት እንዲሆን በዚህ አጋጣሚ ልንገራችሁ። ወንድ ካፈቀረሽ ግራ አያጋባሽም። በቃ በግልጽ አማርኛ እንደሚወድሽ ያስታውቅበታል። ጊዜ መስጠት፣ አሁን ልጁ እየሰጠሽ ነው። በቃ በግልጽ አማርኛ ያፈቅርሻል ማለት እኮ ነው። አናቅም። በእርግጥ አንቺ ችግር ያለብሽ ሴት ከሆንሽ ምናልባት ከቤተሰብ ዘንድም ተከታተላትም ተብሎ ሊሆን ይችላል። ግን መከታተል ደግሞ በዚህ ልክ አይደለም። የኔ እናት እስከ ማለት የሚደርስ እህት ወንድምነት እኔ አላቅም። ያው በእርግጥ አንድ ወንድ ቅጥል ስም የሚያወጣው በህይወቱ ላይ ቦታ ለሰጣት ሴት ነው እንጂ የትኛዋንም ሴት ቅጥል ስም አውጥቶ አይጠራም። በስሟ ነው የሚጠራው። የትኛውም maybe እንደዚህ በጣም የሆኑ፣ ይቅርታ አድርጉልኝ አሁን ስለምናገረው አጠቃቀም ስለምጠቀመው ቃል፣ ወንድ ሆኖ more የወጣ ቅጥ ያጣ አይነት ንግግር የሚናገረው እንዳለ፣ ይሄ እንዴት ልበለው እንዴት ላብራራው አይባልም አይደለ? አይገልጸውም። በእርግጥ ይሄ ብዙዎች ሴታ ሴት አይነት የሚሉት ነገር ያው ስድብ አይደለም ሴትነት፣ ግን የሆነ character ኡን ልትረዱ ይሞክሩ። ይሄ እንዴት ወንድ ሆኖ የሚያወራው ነገር ሁሉ ወንዳ ወንድ ይዘት የሌለው አይነት ንግግሩ በቃ የሆነ እንዴት ብዬ ላብራራው? ቃሉ እኮ ከበደኝ። ይሄ እንትን የሚል በቃ የሆነ ሴቶችን ሲያይ ሲያገኝ ምናምን ሲያወራ ምን ሆኖ እንደዚህ የሚያወራው ሁሉ ብላችሁ የምትታዘቡት አይነት ወንድ የለም። እንደዚህ አይነት ወንድ ካልሆነ በቀር የትኛውም ወንድ ለማያፈቅራት ሴት ቅጥል ስም አያወጣም። በፈለገ ለምን ለምድብን አትልም። በስሟ ነው የሚጠራት። በቃ እገሌ ትገሌ ብሎ ነው የሚጠራው። ግንስ በህይወቱ ላይ ቦታ ለሚሰጣት ሴት ግን፣ ለሚወዳት ሴት ግን ምን ያደርጋል? የሆነ ቅጥል ስም ያወጣል። በተለይ አብዛኞቹ ወንዶች ካፈቀሩ ከወደዱ ምን ብለው ነው ስም የሚያወጡት? ያው እናንተ ታውቁታላችሁ አይደለ? ፍቅረኛችሁ ምን እያለ የሚጠራችሁ? የኔ ህይወቴ፣ እማ፣ እናቴ፣ የኔ ማር፣ የኔ ቆንጆ ምናምኔ። ከዛ ባለፈ ደግሞ በቃ ራሱ ሁኔታዎችን አይተው ደግሞ ሌሎች ስሞችን እየሰጡ የኔ ጣፋጭ፣ የኔ ማር እና የኔ ፍቅር እንደዚህ አይነት ስሞችን ይሰጣሉ። ስለዚህ እንደዚህ አይነት ደግሞ እንደዚህ ብሎኛል ብለሽ እንደዚህ ያለሽ ወንድ ሁሉ ደግሞ ያፈቅረኛል ብለሽ ደግሞ ሂጂ ግቢ ያሉሽ ደግሞ እናንተም እኮ ችግር አለባችሁ። እኔ ብያለሁ ወጣኝ እንደዛ። እኔ ተረጋጉ። ይኸውልሽ የሚያፈቅርሽ ወንድ የምትለይበት መንገዶች ብዬ ተደጋጋሚ ቪዲዮ ሰርቼላችኋለሁ። እንደዚህ አለ ፍሬዘር ብላችሁ ደግሞ ሂዱ አሏችሁ። ተረጋጉ። አንድ የኔ ፍቅር ስላለሽ ብቻ ደግሞ ይወድሻል ያፈቅርሻል ማለት ደግሞ ላይሆን ይችላል። ስለዚህ ተረጋግታችሁ ነገሮችን ለማየት ሞክሩ። ይሄ ወንድ እንግዲህ ያፈቅራታል የሚል እምነት ይኖረኛል። ያለምንም ምክንያት ለእሷ ስሜት አለው፣ በቃ የሆነ ስሜት አለው። ማፍቀር ደረጃ እንኳን በእርግጥ ላይሆን ይችላል። ያው ፍቅር የሚባለው ነገር ከባድ ስለሆነ ማለት ነው። ግን በቃ ስሜት አለው፣ ለየት ያለ ነገር አለው። ስለዚህ ጠጋ ብለሽ ማውራቱ ላይከፋ ይችላል። ይህ ቪዲዮ ከተመቻችሁ like አድርጉ። አዳዲስ የሆናችሁ ሰዎች ደግሞ እንደዚህ አይነት ሀሳቦች እንዲደርሳችሁ subscribe አድርጉ። እንደዚህ ጥያቄ መጠየቅ የምትፈልጉና እንዲመለስላችሁ የምትፈልጉ ሰዎች ካላችሁ description ላይ የቴሌግራም username ኤን @ፍሬዘርፍቃዱ የሚለውን አስቀምጥላችኋለሁ። ቴሌግራም ላይ የመጣችሁ type ልታደርጉልኝ ትችላላችሁ። ስማችሁ ሳይጠቀስ ማንነታችሁ ሳይጠቀስ ሀሳባችሁን አንስተን የምነጋገርበት ይሆናል። እንግዲህ በሌላ ተመሳሳይ ጥያቄና መልስ ቪዲዮ እስከምንመጣ መልካም ጊዜ።